ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰነበታችሁ? ባላችሁበት ሰላም እንድትሆኑ ተስፋ አደርጋለሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንዲህ ያማረና ቆንጆ የሆነ የመረቅ ጥብስ በጣም ቀላልና ፈጣን አሰራር ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። የሚያስፈልጉኝ ነገሮች ቀይ ስጋ፣ ቲማቲም፣ ቃሪያ፣ ቀይ ሽንኩርት እና ነጭ ሽንኩርት ናቸው። አሁን ቀይ ሽንኩርቴን እከትፋለሁ። ጎረድ ጎረድ አድርጌ ነው የምከትፈው። ከዛ ነጭ ሽንኩርቴን እንዲህ በቁመት በቁመት ከተፍ ከተፍ አድርገዋለሁ። ከዛ ቲማቲሜንም እንደዚህ በቁመቱ ከትፋለሁኝ። እንደዚህ ከትፌ ከጨረስኩኝ በኋላ መጥበሻዬን አግለዋለሁኝ በዘይት። መጥበሻዬ ከጋለ በኋላ ስጋዬን አደርጋለሁ። እንዲበስል ብስል እንዲል እከድነዋለሁ። እንደምታዩት ውሃውን መርጧል። አሁን ዘይት አደርግበታለሁ። ጨው አደርግበታለሁ። ከዛ ሽንኩርቱን፣ ቀይ ሽንኩርትና ነጭ ሽንኩርቱን በአንድ ላይ ጨምረዋለሁ። ክድን አደርገዋለሁ ትንሽ ጠበስ እንዲል አብሮ። እንደዚህ ትንሽ ጥብስ ካለ በኋላ ቆንጆ ሆኗል። ተጠብሷል፣ ድርቅ ብሏል። ቲማቲሜን እጨምራለሁ። ቲማቲሙ ደግሞ እንዲበስል እከድነዋለሁ አንድ ለ2 ደቂቃ። ቲማቲሙ እየበሰለ ነው። ትንሽ ይቀረዋል። መልሼ በስሏል ቲማቲሙ። አሁን የሞቀ ውሃ አረግበታለሁ።
ከጨመርኩበት በኋላ ጨው እነስንሳለሁ። ትንሽ ይጎለዋል፣ አረግበታለሁ። ከዛ እከድነዋለሁኝ ትንሽ ፈላ እንዲል። በጣም ቆንጆ ሆኗል። በመጨረሻ ቃሪያ እናደርጋለሁ። ከዛ ሮዝመሪ እኔ በደረቁ ነው ያለኝ፣ እናንተ fresh ኡም ካላችሁ ጥሩ ነው። ከዛ በመጨረሻ ትንሽ ለሽታ ቅቤ ያደርግበታለሁ። 1 ለ2 ደቂቃ እንዲተዋለሁ። በስሏል። ቆንጆ ሽታው ራሱ በጣም ቆንጆ ነው። ቆንጆ ሆኗል። ቃሪያው እንዳይሞትብኝ አወጣለሁ። ጋዜን አጠፋዋለሁ። ጥብሴ ደርሷል። እንጀራዬንም አዘጋጅቻለሁኝ። መረቁን አደርግበታለሁ። ይህንን ይመስላል የመረቅ ጥብሴ። እናንተም በየቤታችሁ ሞክሩት፣ ትወዱታላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።